Egypt will not be able to stop Ethiopia from building dams on the Nile.
أرجو إن إحنا كلنا، مش إحنا في مصر.
ብዙ እየተፈተንበት ያሉ ጉዳዮች ቢኖሩ ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን።
ከወደ ግብፅ የተሰማውን ብነግራችሁ እናንተም ለማመን ግር ይላችኋል። የግብፁ ብሔራዊ የቴሌቪዥን ጣቢያ አንዲት ጠንቋይን እንግዳ አድርጎ ጋብዞ ስለ ኢትዮጵያው የታላቁ የህዳሴ ግድብ አስጠነቆለ ብላችሁ ስንቶቻችሁ ታምኑ ይሆን?
ግብጾች አባይን ለምንድን ነው የሚጠቀሙት ብላችሁ ጠይቃችሁ ታውቃላችሁ? ለማንኛውም ዩቱብ በዛሬ ቪዲዮ ከአዲስ አበባ ግብጽ ድረስ መጥቼ ከአንድም ከሁለትም ከሶስት በላይ አባይን የሚጠቀሙበትን መንገድ አሳያችኋለሁ። ዞር ዞር እያልኩ የሰማሁትን፣ የተማርኩትን፣ ያየሁትን አካፍላችኋለሁ ማለት ነው። ወደ ቪዲዮ። በስማም አባይ በዚህ ጋር ላሳያችሁ። በስማም ትልቅ መርከብ ነው። ከዛ እንደ ሬስቶራንትነት ያገለግላል። እንግዲህ guys ውስጥ እየገባው ነው። አባይ ውሃ እንደምታዩት በስማም ሲያምር። እንግዲህ guys እዚህ የምታዩት እንዳለ ከአባይ ነው የሚመጣው። ድብልቅልቁ የወጣ ሀገር ነው። በስማም ወልድ።
بس ابعتوا لي الاول، خد رقم.
ብሬን ጨረስኩ።
يلا يا شباب، لا يا
ልትበላ ዝም በል ቦምብ ራስ ስልኬን ልትበላ። Hi guys፣ ለማንኛውም የትላንትናውን ቪዲዮ እንዳያችሁት ፒራሚዱ ጋር የነበረን ቆይታ በጣም አሪፍ ጊዜ ነበረ። ያው ትንሽ complain አድርጌያለሁ፣ ምክንያቱም ግብጽ ላይ የነበረኝ ቆይታ ትንሽ ነው ለመግባባት እየከበደኝ ነው። ወይኔ ጃኒ፣ ወይኔ ግብጽ ተበላው እኮ። ብዙ scammer ኦች አሉ። ብዙ ሰዎች where you from ወይ ደግሞ እንግሊዘኛ ማውራታችሁን ሲሰሙ ምናምን በጣም ሊጠቀሙባችሁ ይሞክራሉና scammer ኦች በጣም ብዙ ነው ያሉት። ብሬን እየጨረስኩ ነው። እኔ ደግሞ በጣም ጥሩ nice ነኝ። ብዙ ጊዜ በቃ እንደዚህ እንደዚህ ካሉ እሺ ነው ምለውና ትንሽ በቃ አለ አይደል እየተጠቀሙብኝ ነው። ለማንኛውም ሁለተኛ ቀናችን ነው። ወጥተን ከመዞራችን በፊት እኔ ማቆን research ያደረኩትን ልንገራችሁ። 90% የግብጽ ውሃ የሚመጣው ከአባይ ነው፣ ከ Nile River ማለት ነው። ግብጽ ካለአባይ ትኖር ነበር ወይ ካላችሁ ጎግል በጭራሽ ልትኖር አትችልም ካለአባይ ብሏል ማለት ነው። ስለዚህ ጎግል ምን እያለ ነው? ግብጽ ካለአባይ አትኖርም ሲል ምን ለማለት ፈልጎ ነው? አምስት በዋነኝነት አባይን የሚጠቀሙበትን መንገድ ልንገራችሁ። አንደኛው agriculture ነው። Agriculture በአማርኛው ግብርና ነው። ግብርና ደግሞ የእህል እርሻና የእንስሳ እርባታ አለ ማለት ነው። ስለዚህ ግብጽ በቆሎ ለማምረት፣ ገብስ ለማምረት፣ ሩዝ ለማምረት ግዴታ የናይልን River ውሃ መጠቀም አለባት ማለት ነው። ትጠቀማለች። ስለዚህ ግብጽ ውስጥ እንዳለ የሚመረተው ምግብ የአባይን ውሃ ነው የሚጠቀሙት ማለት ነው። በነገራችን ላይ በጣም የሚገርማችሁ ነገር እንደዛም ሆኖ እንኳን ግብጽ ያን ያክል የአባይን ውሃ እየተጠቀሙ still የገብስ እጥረት አለባቸው። ከሌላ ሀገር በጣም import በማድረግ ትታወቃለች ግብጽ ማለት ነው። ምግባቸው፣ ስጋቸው እንዳለ እዚህ የሚመረተው እንዳለ ውሃውን የሚያገኙት ከአባይ ነው ማለት ነው።
The Nile River, one of the most important
December 6 2013 የፈረንሳይ ዓለም አቀፍ የዜና ኤጀንሲ የግብፅ አርሶ አደሮች ምን ያህል ስጋት እንዳደረባቸው በቦታው ተገኝተው ቃለ መጠይቅ አድርገው ነበር። አርሶ አደሮቹም እንዲህ በማለት ፍርሃታቸውን ገልጸዋል።
الماء ده حاجة ربنا بعتها.
ይህን ውሃ ፈጣሪ ነው የሰጠን። መሬታችንን እናለማበታለን፣ ለሁሉም ነገር እንጠቀመዋለን። ግን አሁን ኢትዮጵያውያኖች ግድቡን ከሰሩት እርግጠኛ አይደለንም ውሃ ይስጡን አይስጡን፣ ምናልባት ከኛ ይቆጥቡት ይሆናል።
ما يمكن يمنعوها عننا.
አይ guys በገበያ ማዕከል መሀል እያለፍኩ ነው። ከሰፈሬ ብዙም ሩቅ አይደለም ያለሁበት፣ 5 ደቂቃ ነው ምናምን። ውይ መሀል ትርምስ ውስጥ ነው የገባሁት። እንግዲህ guys እዚህ የምታዩት እንዳለ ሰላጣ፣ ቆስጣ ምናምን በቃ እዚህ ግብጽ ውስጥ የሚመረት ምግብ እንዳለ ከአባይ ነው የሚመጣው። ሽንኩርት ምናምን አለ እዚህ። በቃ አባቴ ቲማቲም አለ። ዋጋው ይሄ ነው፣ አላውቀውም። ሁለተኛ ጋር ስንመጣ ደግሞ የግብጽ የአሳ ቢዝነስ ነው። So መንገድ ላይ የሚታዩት የአሳ መሸጫ ምግብ ቤቶች እና ብዙ አሳቸው የሚመጣው ከአባይ ነው ማለት ነው። እንዲሁም ደግሞ እዚሁ ሀገር ውስጥ ብቻ ሳይሆን ወደ ውጭ ራሱ ኤክስፖርት ታደርጋለች አሳ ማለት ነው። እና በዚህ መንገድ ሌላ ሀገሯ ብር ታገኛለች ማለት ነው። እንግዲህ guys ገበያቸው ምን ያህል ትልቅ እንደሆነ ለማሳየት እዚህ አንድ የገበያ የምግብ መሸጫ መጥቻለሁ። እዚህ ስጋ ነክ ነገር አላቸው፣ fruit አላቸው።
No! God, please, no!
Hello.
منين؟
Egypt.
منين انت؟ منين انت؟
English?
منين انت؟ منين؟
ምን እንደሚለኝ አላውቅም guys፣ እያናገረኝ ነው። Hello, what's your name?
فارس.
ፋሪስ።
آه.
ጃኒ።
احسن جاني.
Nice to meet you. How do you say nice to meet you? How do you say hello?
Hello يعني
Egypt Arabic. Hello?
Hello.
Is this hello?
عربي.
Yeah.
ايوه عربي.
أيوه.
ايوه عربي.
Are you Arabic?
مصري.
مصري. Alright, let me see. TikTok ላስገባ ነው። Thank you. What's this?
ممكن تعمل لي فيديو احترافي بده؟
ده?
اه.
Me?
اه.
Yeah.
نزله؟
Yeah. Alright, okay.
Guys፣ እንግዲህ ጣፋጭ የግብጽ ምግብ ልሰራ ነው ከነሱ ጋር፣ ተከታተሉ።
ኩናፋ የተባለ የአረብ ጣፋጭ ምግብ ሲጋግር አይቼ ልሞክረው ብዬ ጠይቄው እየሞከርኩት ነው። እንደሱ ባይሆንም ግን ያው ትንሽ መጥቶልኛል። ያው እንደ እንጀራ አድርጌ እየጋገርኩት ነው።
ሶስተኛ ጋር ስንመጣ ደግሞ ቱሪዝም። So እንዴት ነው ብራቸውን በቱሪዝም ከአባይ የሚያገኙት ካላችሁኝ፣ የካይሮን ከተማ map ኧን ካያችኋት አባይ በመሀል ነው የሚያልፈው። So East ና West ካይሮ በመሀል ይከፍሉታል ማለት ነው። እና እሱ river ላይ ጫፍ ላይ ስትሄዱ ብዙ አይነት የጀልባ የጉዞ መንገድ አላቸው ማለት ነው። ምን ማለት ነው? ያ ቱሪስቶች ሲመጡ 50 ዶላርም 40 ዶላርም እየከፈሉ በጀልባ ይወስዷቸዋል። በመርከብ ደግሞ ከግብጽ ተነስተው ሌላ ሀገር ይሄዳሉ። እና ደግሞ መርከብ ውስጥ ደግሞ የራት ፕሮግራም ይዘጋጃል፣ የዳንስ ፕሮግራም አለ፣ ኮንሰርት ሊኖር ይችላል፣ የጃዝ የዘፈን ፕሮግራም አለ መርከብ ውስጥ ማለት ነው። እና በጣም ከምጠብቁት በላይ በአመት ብዙ ብር ከቱሪዝም ታገኛለች ማለት ነው በአባይ ብቻ። አይ guys፣ በጣም አስማ ድብልቅልቅ ያለ ከተማ፣ በስመ አብ ወልድ። Hello, say what's up. Hello, hello. So ብዙ ጊዜ ረመዳን ነውና ሰው ስለሚጾም ቀድሞ መሰለኝ ምግብ የሚገዙትና በጣም ብዙ ግብይት አለ እዚህ አካባቢ። ስጋ Oh, you say what's up? What's your name? Name?
Salaya.
Salaya Johnny. Nice to meet you. በስመ አብ፣ ድብልቅልቅ ሀገር በኢየሱስ። አይ guys፣ እዚህ ጋር ደግሞ ዶሮ ቤት ነው። የተከተፈ ዶሮ፣ ያልተከተፈ ዶሮ ይሸጣል። እዚህ ጋር ደግሞ አሳ ቤት። አይ guys፣ እየወጣው ነው። እዚህ ጋር የነበረው የምግብ መሸጫ በጣም ሰፊ ነው እና በጣም አትክልት ብዙ ነው ያላቸው። አዲስ አበባ ውስጥ የት ሰፈር ነው ያለው ብትሉኝ እዛ ሾላ ገበያ የሆነ ትንሽ vibe አለው ሾላ ገበያ። ግን ከሾላ ገበያ ይልቅ አዳማ ስንት 15 ቀበሌ ነው 17 ቀበሌ አትክልት ነው ምንድን ነው የሚሸጥበት ቦታ እዛ ነው የሚያስታውሰኝ። ፎቆቹ ምናምን ደግሞ የአዲስ አበባ የአዳማ አራዳ እዛ መብራት ኃይሉ ጋር ያለው። እኔ እኮ በቀበሌ አላውቀውም የራሴን ከተማ፣ እንደዛ ነው የሆነ የሚሰማኝ ሀገሩ ማለት ነው። ባጃጅ ምናምን እረረ አቧራ በስመ አብ ጠጣሁት። የትላንትናው ቪዲዮ ካላያችሁት እዩት እና በጣም ከባድ ነው እዚህ ሀገር፣ ትክክለኛ ዋጋ ማወቅ አትችሉም። እንደ በእንግሊዝኛ አንድ ዋጋ በእንግሊዝኛ ማወቅ አትችሉም። ስንት ነው ስትሏቸው ያዩዋችሁና ወይ አሜሪካዊ ነው ወይ ደግሞ በቃ ሌላ ሀገር ነው ምናምን ብለው በእንግሊዝኛ ስታወሩ 10 ብር ከሆነ 40 ብር ይላል። ከዛ ተከራክረው እንደምንም 25 ይሸጡልኛል እና ማምለጥ አልቻልኩም እዚህ ሀገር ዋጋ። እርግጠኛ ነኝ ብዙዎቻችሁ ተናዳችኋል። እንዴት 45 ዶላር ለፈረስ ትከፍላለህ ብላችሁ። በቃ ይገግማሉ። አንዴ ውድ ዋጋ ይጠሩልኝና ከዛ በታች በቃ እኔ አልችልም ማውረድ። እዚህ የነበረኝን ቆይታ ጨርሼ አሁን ደግሞ ወደ ዋናው ከተማ ልንሄድ ነው። ምክንያቱም እዛ ነው ያለው የጀልባው ቢዝነስ። አራሶሩኝ የጀልባው ቢዝነስ እዛ ነው የሚገኘው። ምን ማለት ነው? ብዙ ቱሪስቶች ጀልባ የሚነዱት እየከፈሉ የሚዝናኑበት ቦታ ከዚህ የ12 ኪሎ ሜትር ርቀት አለው። የ30 ደቂቃ። So Uber መጥራት ከቻልኩ Uber ጠርቼ ወደዛ ሄዳለሁ ማለት ነው። በድጋሚ ጃኒ ከካይሮ ተከታተሉ፣ subscribe እያደረጋችሁ ምንድን ነው በባሮ አርቲዩ ብሬን ጨረስኩ። Tip ላኩ። አይ guys፣ እንግዲህ Uber ኤ 5 ደቂቃ ይላል። By the way Uber እዚህ ሀገር በጣም ርካሽ ነው። በጣም አሁን ለዚህ 149 የ Egypt ዩሮ ነው የከፈልኩት። ከኔ ካለሁበት 12 ኪሎ ሜትር ነው እኔ ካለሁበት ወደ ጀልባ ቦታው ማለት ነውና እሱን ወደ ዶላር ስታደርጉት 3 ዶላር፣ 12 ኪሎ ሜትር ለመሄድ 3 ዶላር ነው የምከፍለው ማለት ነው ለ Uber። በታክሲ ቢሆን ኖሮ አይፋቱኝም ነበር በትንሽ ነው። ታክሲ ስላችሁ like ሌላ ቢሆን ማለት ነው፣ አናግሬ ቢሆን አይሰሙኝም። ግን ደስ የሚለው ምንድነው ትራንስፖርት አሪፍ ነው፣ ግን ባጃጅ በጣም ብዙ ነው ያለው። በጣም ብዙ ባጃጅ ነው ያለው። በእንግሊዝኛ ካወራችሁ አለቀላችሁ። Just ነው ከዋና price ኡ 70% ይጨምራል። ይሄን ራሱ ለመግዛት ይሄንና ማስቲክ ምንድን ነው Predator ነው አይደል? Energy drink። እስካሁን ከነጋ ምግብ አልበላሁም። 7 ሰዓት አልፏል መሰለኝ። አራተኛ ጋር ስንመጣ ደግሞ transportation ነው። ቅድም እንዳልኳችሁ በመርከብ ከአንድ ቦታ ተነስተው ወደ ሌላ ሀገር በአባይ ይጠቀማሉ ማለት ነው። እና በ transportation ብቻ በአመት ብዙ ሚሊዮን ዶላር ያስገባሉ ማለት ነው። እና በዋነኝነት transportation ስላችሁ ከሌላ ሀገር ጋር በጣም ንግድ ያደርጉበታል ማለት ነው። አይ Guys, አሁን ደግሞ መሀል ከተማ መጥተናል። እንደምታዩት በጣም የሚያምር ቦታ ነው። Think አሁን ያለሁት East ካይሮ መሰለኝ፣ West ወደ South West አካባቢ ወደ ፒራሚዱ የነበርኩበት ቦታ ነው። አሁን ደግሞ East ነው ያለነው። መሀል ላይ ምንድነው የሚከፋፍለው ካላችሁ የአባይ ውሃ ነው የሚከፍለው። So East አለ፣ West አለ ማለት ነው። ስለዚህ የአባይ ውሃ Nile River ትንሽ ከ3 4 ደቂቃ ነው ከዚህ፣ so እንሄዳለን ማለት ነው። ለማንኛውም እንደምታዩት ፎቅ ብቻ ነው። በጣም ነው የሚያምረው። የሆነ የሆነ part ኡ ትንሽ Europe ነገር ይመስላል። እና guys፣ ለማንኛውም ያው ከተማው ትንሽ አሳያችኋለሁ። ቅድም የነበርነው በጣም ጫጫታ የነበረ ቦታ ነው፣ አቧራ ያለበት ነው። አሁን ደግሞ አስፓልት ብቻ ነው ያለው። Hey hey hey! By the way ሰው ዝም ብሎ ነው የሚሻገረው። ኃይለኛ የትራፊክ ህግ የለም። By the way እዛ ጋር The Nile Ritz Carlton የተባለው ታዋቂ ሆቴል ግን በ The Nile ነው የሚለው ሲጀምር ማለት ነው። እና ፊት ለፊት ደግሞ Marriott Bonvoy ይላል። እንግዲህ በስማ ብቻ በተረፈ አሁን ጉዟችንን ወደ Nile River ነው የምናደርገው። ከትንሽ ደቂቃ በኋላ እንደርሳለን። በስማ ትላንትና ወደዚህ አካባቢ ስላልመጣው የሆነ ሌላ ሀገር የመጣው ነው የመሰለኝ። ግብጽ ያለውም እየመሰለኝ አይደለም። ወይ ጉድ! እዚህ ጋር ያለው ፎቅ በጣም ነው የሚያምረው። በስማ I think ዝም ብዬ ነው የምሻገረው። እና guys፣ ሞተር በጣም ብዙ ነው ያለው እዚህ ሀገር አባቴ። እንደ ኢትዮጵያ ዝም ብላችሁ መሻገር ነው አባቴ። እኔ ዝም ብዬ ልሻገር ነው guys። ሂድግባ ኢትዮጵያ እንትን ሄይ ያዘው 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 ልትበላ ዝም በል ቦምብራስ ስልኬን ልትበላ በሞተር ያወራኛል አባቴ። አሁን trust nobody bro። ሰሚር Intercontinental Show ምናምን ካይሮ ይላል። አይ guys፣ ለማንኛውም እንግዲህ አሁን የሆነ ድልድይ አግኝቼ ናይል ውሃ በደንብ ነው የሚታየው። ጫጫታ ግን በጣም ብዙ ነው እዚህ ከተማ ውስጥ። በስማም አባይ ይኸውላችሁ እዚህ ጋር አሳ እያጠመዱ ነው። በጣም ነው የሚገርመው። የአሳ ቢዝነስ በጣም ትልቅ ነው። እንግዲህ እዚህ ጋር ራሱ እንደምታዩት ስራ ላይ ናቸው። እዚሁ live ነው የሚያጠምዱት ማለት ነው። አይ guys፣ በጣም ነው የሚያምር። I think በዚህ ድልድይ ሄደን በዛ ልመለስ። So ከፊቴ በጣም ብዙ ቱሪስቶች አሉ። ፈረንጆች ይሆኑ ምን አላውቅም። I think ቱሪስትም ላይሆኑም ይችላሉ መሰለኝ። So በእግረኛ በሞተር ምናምን ብሄድ አሪፍ ነው መሰለኝ። ያምራል ቦታው። By the way guys፣ እንግዲህ ሂልተን አለ እዛ ጋር። በጣም አሉ የተባሉ ሆቴሎች እዚህ አሉ guys። በጣም ነው እኮ የሚገርመው። Four Season ሁላ አለ። ይሄ አሁን ፊት ለፊት የሚታየው Four Season ነው። በጣም ውድ ሆቴል እኮ ነው አሜሪካ። በስማ እንግዲህ view ይሄን ይመስላል። በዚህ ጋር ላሳያችሁ። በስማ ባላው ባላው በቃ ወንዝ ነው እንዲህ። እኔ እኮ አይገርምም። ለዚህ ጋር እንዲሁም የጎደለ ይመስላል ትንሽ አይደለ? እንግባ። የአባይ ወንዝ እንዴት ነው? እንዝለል ከዚህ። አዎ by the way ትኬት ዋጋ ከተወደደብኝ በቃ በዚህችው ወርጄ ኢትዮጵያ ጣና እንገባለን። ምን አባቱ። ለማንኛውም guys፣ ቀመስ ቀመስ ስላርግና ምግብ I think ወደ ትንሽ ቆይቶ ጀልቦች ምናምን ይሄዳሉ። ግን እዚህ ጋር ምንም አይታየኝም የሚሄድ ነገር እንዳለ ቆመዋል እዛ ጋር። Yeah ብቻ ለማንኛውም ሰዓት አንግደል፣ ንፋስም እየመጣ ስለሆነ። ስማ አሁን ያለበት ቦታ ለቱሪስቶች እንዲሁም በጣም አሪፍ ነው። I think አንድ ጀልባ እየተነሳ ነው መሰለኝ። So አንደኛው ጀልባ ይኸውላችሁ እዚህ ጋር guys፣ ከታች እዚህ ጋር አሉ። So ሬስቶራንት ነገሮች ናቸው። ምግብ ታዛላችሁ፣ እዚሁ ትበላላችሁ። ይሄኛው ደግሞ I think የሚዞር ነው መሰለኝ፣ ይመላለሳል። I think እሱ ላይ ብንወጣ ደስ ይለኛል። ያዛው ግብጽ ይላል። አይ guys፣ አሁን እየሄድኩት ያለሁበት ቦታ Nile City የተባለ ትልቅ መርከብ ነው፣ ግን የትም አይንቀሳቀስም። እዚሁ የአባይ ውሃ ላይ ሆኖ ከዛ እንደ ሬስቶራንትነት ያገለግላል። ውስጡ Starbucks አለ፣ መጫወቻ ልጆች አለ መሰለኝ እና Nile City ነው የሚባለው። ትልቅ የመርከብ ነው እዚህ ውሃው ላይ ማለት ነው። እና በስማም like እንደ ትልቅ ሬስቶራንት በሉት። እንግዲህ guys፣ ውስጥ እየገባው ነው። ናይል ከተማ ይባላል። Top level ካፌ አላቸው። ሁለተኛ ላይ ሬስቶራንት አላቸው። አንደኛም ሬስቶራንት ነው። So እዛ ጋር ታች እንደምታዩት አባይ ውሃ እንደምታዩት በስማም ሲያምር፣ ግን እዚህ ጋር ሰዎች ምናምን አሉ። በቃ ሬስቶራንት እንደ ሬስቶራንት ይጠቀሙበታል ማለት ነው። So ብዙ ቱሪስቶች ይህን ብሎ ይመጣሉ። ከዛ በፊት ግን እዚህ ጋር Starbucks አለ። እንደውም Starbucks ቆየው ከጠጣው፣ ስለዚህ እንገባና እንጠጣለን ማለት ነው። የሆነ ice coffee ካላቸው። እንግዲህ guys፣ አሁን ያለሁበት Starbucks ነው ያለሁት። እዚህ ውስጥ Starbucks አላቸው ውስጡ ማለት ነው። እና አሁን ያለነው መርከቡ የማይንቀሳቀስ መርከብ ነው። So literally መርከቡ በቃ እንደ building እንደ ፎቅ በሉት። So I think እዛ ጋር የመርከብ ride አላቸው መሰለኝ። ከዛ ደግሞ አሁን ፊት ለፊቴ ደግሞ boat ride አለ ማለት ነው። ስለዚህ ቱሪስቶች ምናምን እንደዚህ እያብለጨለጨ ይዝናኑበታል ማለት ነው በደንብ። እቺ ጀልባ ራሱ በአመት ስንቴ እንደምትመላለስ አስቡት። ከዛ ከቱሪዝም የሚመጣውን ብር በዚችኛዋ ራሱ አስቧት ማለት ነው። ይኸውላችሁ እንግዲህ በማታ እየዞርኩ ነው፣ walk እያረኩ መንገድ ላይ ምንም ሰው እረፍት የለውም። በቃ ረመዳን ነው አሁን፣ ግርግር አለ በዚህም side በዛም side። በቃ just ትርምስምሱ የወጣ ሀገር እኮ ነው። በስማ እንግዲህ ዝም ብዬ walk እያረኩ ነው። አሁን በማታ ይመስላል። በስማ አይ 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 አይ፣ ያዘው ያዘው ያዘው።
በስመ አብ፣ በጣም ደስ ይላል። ግን አንድ ሀገር እንደዚህ በቃ ሁሉም ተፍ ተፍ ሲል I think አንዳንድ ጊዜ ቁጭ ብላችሁ እንዲህ ሁሉ ሰው እንደዚህ እየተረባረበ እኔ ምን አባቴ ነው ማድረገው ትላላችሁ። እና ማታ ያለው vibe አሪፍ ነው። Even የመጀመሪያ ቀን ከ airport ስመጣ ሰው አይተኛም። Like ሌሊት 10 ሰዓት አካባቢ ነው 9 ሰዓት ቤት የደረስኩት እና I was like, "Damn, ሰው አይተኛም እንዲህ እያልኩ ነበር። እንግዲህ እዚህ ጋር ጁስ ቤት፣ ጁስ ቤት ነው ወይስ አትክልት ይሸጣሉ? ይኸውላችሁ እንግዲህ ፍራፍሬ፣ በስማም ሲያምር በለው። እረፍት የላችሁ መቼም። በስማም በለው። የዚህ ባጃጅ ደግሞ ይለያል። በስማም እዚህ ጋር ወርቅ ቤት፣ የአንገት ቤት ምናምን አለ። እየሄድን ነው። ለማንኛውም እዚህ ጋር ምግብ ቤት አለ መሰለኝ። ሰፈራችን ደርሰናል። እየገባን ነው። Alright guys, I'm officially Egyptian። ሰፈሬ ደርሻለሁ። ሰፈር እያልኩ ነው አሁንም አምጠራው። ለማንኛውም ዩቲዩብ የዛሬ ቪዲዮ ይመስል ነበረ። ትላንት ነው ገና የመጣሁት። ትንሽ research ባረኩት በተማርኩት ነገር አሳይቻችኋለሁ። እንዲሁም ደግሞ መንገድ ላይ ያለው ነገር ይህን ይመስላል እና ይሄ ቪዲዮ ከተመቻችሁ በ like አሳውቁኝ። 10,000 like ወይስ 5,000? I think 5,000 ይበቃል መሰለኝ። ለማንኛውም ዩቲዩብ የዛሬ ቪዲዮ ይመስል ነበር። በላይ እስክንገናኝ ሰላም ቆዩልን። ቻው።